በሌባ መልእክት ከላካችሁ እንደ ሌባ ታማኝ የለም ይባል የለም። ሌባን ራሱ ካመናችሁ ዓለምን እየመሩ፣ ሀገርን እየመሩ፣ እያስተዳደሩ የራሳቸውን ትዳር ግን መምራት ያቃታቸው ብዙ ሰዎች አሉ። ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች ሰላማችሁ በያላችሁበት የበዛ ይሁን። ለቻናሌ ዛሬ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። በመኒቲዩብ በተለያዩ ርዕሶች ነው የምመጣው። የ life ኤን style ነው share የማረጋችሁ። ይጠቅማችኋል ብዬ የማስበውን ነገር ሁሉ ወደ እናንተ ከማምጣት አልቆጠብም። Subscribe አድርጋችሁ የደወል ምልክቷን በመጫን እንድትከታተሉኝ እጋብዛችኋለሁ። እንዲሁም ቪዲዮዬን ካያችሁ በኋላ like ማድረግን እንዳትረሱ። እንዲሁም ሀሳባችሁን ደግሞ ይጠቅማል፣ ይገነባል፣ ሌሎችን ያስተምራል በምትሉ መልኩ ሀሳባችሁን ደግሞ ዩቲዩብ comment ላይ እንድትጽፉ ጋብዛችኋለሁ። ፌስቡክ ላይ የምትመለከቱኝና ወደ ዩቲዩብ መሄድ ያቃታችሁ ሰዎች sign up አድርጉ እያለ የሚያስቸግራችሁ ከላይ ያለችውን ሶስቷን ነጠብጣብ በመጫን open on browsers የሚለውን በመጫን ወይም ደግሞ open on YouTube የሚለውን በመጫን ወደ ዩቲዩብ በመሄድ subscribe ም like ም comment ም ማድረግ ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ማንኛውም ሴት የምትመኘው ብልሃተኛ ሴት መሆን ትፈልጋለች። ብልሃተኛ ሴት ደግሞ በትክክል እንዴት ነው መሆን የምንችለው? ብልሃተኛ ሴት ምን ምንን ታካትታለች? የብልሃተኛ ሴት ፓኬጆቿ ምንድን ናቸው የሚለውን ደግሞ እናያለን። ትዳር ላይ ነው በአብዛኛው ከቅርብ ጊዜ ወዲህ ቪዲዮ እየሰራው ያለሁት። ስለዚህ አሁንም እያወራው ያለሁት በተለይ ስለ ባለትዳር ሴትና ትዳር ወደፊት ማድረግ ለሚፈልጉ ሴቶች ነው በጣም ትኩረት የምሰጠው። ምክንያቱም ሁሏም ሴት ብልሃተኛ ሆና ትዳሯን በብልሃት መምራት ትፈልጋለች። ያው ብልሃት ጥበብ ነው፣ ጥበብ ብልሃት ነው። ያለ ጥበብ ደግሞ ያለ ብልሃት ደግሞ መምራት በጣም ከባድ ነው። ስለዚህ በእርግጥ ጥበብን የሚሰጥ እግዚአብሔር ነው። መጽሐፍ ቅዱስ እንደሚለው ማንም ጥበብ ቢጎድለው በልግስና የሚሰጥን እግዚአብሔርን ይጠይቅ ይላል እና እግዚአብሔር ጥበብን ይሰጣል። የሚሰጠን ጥበብ ሲሰጠን ደግሞ እንዴት ነው ጥበብን የምንጠቀመው? ጥበብ ሲሰጠን ምንድን ነው የምናደርገው የሚለውን ነው የምናየው። ብልሃተኛ ሴት በአንድ ቁጥር ፍቅር ሊኖራት ይገባል ነው የምለው። ነገሮችን ሁሉ በፍቅር ነው ማየት ያለባት። ምክንያቱም በፍቅር ስናይ እንግዲህ ፍቅር ብዙ ነገርን ያካትታል አይደለ? ፍቅር በደልን አይቆጥርም፣ ፍቅር አይቀናም፣ ፍቅር ይታገሳል፣ ፍቅር ቸርነትን ያደርጋል፣ ፍቅር የራሱ የሆነውን ራሱ አይፈልግም ይላል አይደለ? አንደኛ ቆሮንቶስ 13 ላይ ስለ ፍቅር በጣም ይዘረዝራል አይደለ? ፍቅር ከሌለን ከንቱ እንደሆንን። ስለዚህ ፍቅር ዋናው key ነው። በሁለተኛ ደረጃ አንዲት ሴት ብልሃተኛ ናት ሲባል ማስተዋል አለባት ማለት ነው። ሁሉን ነገር በማስተዋል መጓዝ አለባት። ምክንያቱም የሆነ ያየችውን ነገር ሁሉ ለመተግበር ማሰብ የለባትም። የሰማችውን ነገር ሁሉ ለማድረግ ማሰብ የለባትም። ለምሳሌ አንዳንዴ አንዳንድ ጓደኛችሁን ስታማክሩ ስለ ባላችሁ ወይ ደግሞ እንደ አጋጣሚ አኩርፋችሁ ድንገት ቢመጣባችሁ ያ ሰው ብትነግሩት ያ ሰውዬ ምንድን ነው የሚነግራችሁ ነገር? እሱ ለምን እንደዚህ ያደረገሽ፣ እንደዚህ እንደዚህ፣ ቆይ ደግሞ ምናምን፣ በቃ እኔ ከዚህ በኋላ ረዳሻለሁ ምናምን ቢለን ያንን ሰው ማስተዋል አለብን እዚህ ጋር የለ ወይ ደግሞ ሌላ ጓደኛችን እንደዛ ስንነግራት ቆይ እኮ እንደዚህ እኮ ነው ትዳር፣ በዚህ መንገድ ተናዶ ሊሆን ይችላል፣ አዝኖ ሊሆን ይችላል፣ እስቲ ጊዜ ስጪው ምናምን። አሁን በእነዚህ በሁለቱ ጓደኞች መካከል ማስተዋል አለብን። አያችሁ፣ ብዙ ጊዜ በተናደድን ሰዓት ደስ የሚለን ምንድን ነው? ስሜታዊ በሆንን ሰዓት አይዞሽ፣ እንዴት እንደዚህ ያደርግሻል ምናምን የሚለውን ሊሆን ይችላል የምንሰማው፣ ምክንያቱም ተናደናላ። ግን ስናስተውል ግን በማስተዋል ለምን የኬሌ ባሌን እንደዛ አለችው ለምን ግን ብለን ማስተዋል እዚህ ጋር ቆም ብለን እንዴት ስንጣላ ነው የምትደግፈኝ ወይስ ተጣልተን ለማስታረቅ ነው የምትደግፈኝ? ምክንያቱም አሁን ከነዚህ ጓደኞች አስተዋይ ከሆንን ከነዚህ ከሁለቱ ጓደኞች የቷን እንቀበላለን? ተረጋጊ፣ አስቢ፣ እንደዚህ እኮ ነው፣ ተናዶ ሊሆን ይችላል፣ busy ሆኖ ሊሆን ይችላል፣ ሳይረዳሽ ሊሆን ይችላል ያለችውን ሁለቱን መለየት የምንችለው ስናስተውል ነው። ካለበለዛ ማናስተውል ሰዎች ከሆንን ስሜታችንን የደገፈችውን ከተከተልን ብዙ ጣጣ እናመጣለን። ሁለቱም ሰዎች ሊኖሩ ይችላሉ። በህይወታችን ሁለቱም አይነት ሰዎች ሊኖሩ ይችላሉ። አስተዋዮች ከሆንን እያስተዋልን okay የኬሊ ሀሳብ ነው ጥሩ እያልን በዛው ጥሩ ሀሳብ ያላቸውን ሰዎች መምረጥ እንችላለን። Even ለህይወታችን ራሱ ያስፈልጉናል እነዛን ሰዎች። አስተዋይ ከሆንን የነዛን ሀሳብ እናጣጥመዋለን፣ እንጠቀመዋለን። ለሌላውም ጊዜ ይጠቅመናል። ለሌላውም ጊዜ ስንናደድ ይጠቅመናል። ስለዚህ አስተዋይ ከሆንን ክፉንና መልካሙን መለየት እንችላለን። ስለዚህ ማስተዋል ጥሩ ነው። ሁሉን ነገር አስተዋይ መሆን አለባት። 3 ቁጥር፣ አንዲት ሴት ጥበበኛ ስትሆን ትዕግስት ይኖራታል። በተለይ ትዳር ውስጥ ትዕግስት በጣም ያስፈልጋል። ጊዜ መስጠት፣ አንዱ part ሲናደድ ጊዜ ሰጥቶ እስኪበርድለት መታገስ፣ ከዛ ታግሶ ማስረዳት፣ ይሄ የጥበበኛ ወይም ደግሞ የብልህ ሴት አንዱ መስፈርት ነው። በሶስተኛ ደረጃ ትዕግስት ያስፈልጋል። ብዙ ነገር መታገስ ጥሩ ነው። ታግሰን የተወሰነ ዋጋ ከፍለን ትዕግስት ጥሩ ነው። ትዕግስት ከዋጋ መክፈል ጋር ከመጠበቅ ጋር ስለሚሄድ ስንታገስ ጥበበኛ ነን ያስብላል፣ ወይም ደግሞ ያቺ ሴት ብልህ ናት ያስብላል። በአራተኛ ደረጃ ጥበበኛ ሴት ወይም ብልህ ሴት ታማኝ ናት። በተለያዩ መንገዶች ላይ እምነት ታማኝ መሆን አለባት። ያቺ ሴት ብልህ ናት ለመባል ለባሏ ታማኝ መሆን አለባት። ታማኝነት የብልህ ሴት አንዱ መስፈርት ነው። ትዳራችሁን ሊያፈርስ፣ ልጆቻችሁን ሊበትን ያሰበ ሰይጣን ምን ይላል? ቆንጆ ነች ሲል ጥበበኛ ሴት ታማኝ ናት። ታማኝነቷ እንዴት ነው? Yeah, thank you፣ ባለቤቴም ይነግረኛል ካላችሁ ገፍቶ አይሄድም። ሞኝ ሴት ከሆነች ያ እውነት ይመስላታል አይደለ? ቆንጆ ነች ሲላት ልክ ሰይጣን ሔዋንን ይህን ፍሬ ብትበይ ዓይንሽ ይበራል ሲላት እውነትም ብላ ወዲያው በላች፣ ከገነት ወጣች አይደለ? ትዳርሽ ይበተናል፣ ልጆችሽ ይበተናሉ፣ በሽታ ይመጣል፣ ሞቻለሽ። ያው ኃጢአት ሞትን ይወልዳል አይደል? የኃጢአት ፍሬ ነው ሞት። ሁለት አይነት ሞት እንሞታለን ታማኝ ካልሆንን ማለት ብዙ ውድቀቶች ይከተላሉ። ልክ እንደ ፍሬውን ሔዋን እንደበላችው ማለት ነው። ግን ጥበበኛ ከሆንን እንተርፋለን። ለምን? ትዳራችን፣ ልጆቻችን፣ እኛ አይምሯችን የአይምሮ ክስ የለብንም። ስለዚህ ጥበበኛ ሴት ታማኝ ናት። በታማኝነት ታመልጠዋለች። ያንን በአንዴ block ታደርጋለች። ግን ትንሽ ክፍተት ከፈጠርሽ ብዙ መዘዞች ይመጣሉ። አንዲት ሴት ጥበበኛ ናት ለመባል ታማኝ መሆን አለባት። በአምስተኛ ደረጃ ማመን አለባት። ማናምን ከሆነ፣ እምነት ከሌለን ባላችን ላይ በተለያዩ ነገሮች እንጠራጠራለን። ስለዚህ ሰውን እንገፋፋለን። ስለዚህ ጥበበኛ ሴት ምንድነው? ማመን አለባት። ስለዚህ አምንሃለሁ ራሱ እምነት መናገር ራሱ በቃ እምነት የሆነ እንደውም አባባል አለ በሀገራችን፣ ሌባን በሌባ መልእክት ከላካችሁ እንደ ሌባ ታማኝ የለም ይባል የለም። ሌባን ራሱ ካመናችሁ እንደ ሌባ ታማኝ የለም። ሰው ስታምኑት ታማኝ ይሆናል። ስትጠረጥሩ ግን ሌባ ነው የሚሆነው፣ ይባስ ማለት ነው። ተጠራጣሪዎች ከሆንን፣ የማናምን ከሆነ ግን ለራሳችን ትርፋችን በሽታ ነው። በስድስተኛ ደረጃ እውነተኛ መሆን አለባት። ውሸታም ከሆንን ውሸት ይጋለጣል አይደለም? ውሸት ደግሞ ያስታውቃል። ሁል ጊዜ ስንቴ ይዋሻል። ግን ከዋሸን፣ ሁሌ ከካድን ታማኝነታችንን እያጣን ነው የምንሄደው። እውነተኝነታችንን እያጣን ነው የምንሄደው። እምነት እናጣለን። ስለዚህ ታማኞች አንሆንም። ስለዚህ እውነቷን መናገር፣ በቃ የሆነ ነገር ካላደረግን አላደረግኩም ይቅርታ። በሽታውን ያልነገረ መድኃኒቱ አይገኝለትም ይባል የለ። ትክክለኛ ችግራችንን ካወጣን ለዛ ችግር መፍትሄ ይገኝለታል ማለት ነው። ግን ስንዋሽ wrong medicine ነው የሚሰጠው አይደለ? የሆነ የተሳሳተ ነገር ነው። እዛ ሰውዬም ላይ የተሳሳተ ነገር እንጨምራለን። እስከ መቼ ደግሞ እንደዛ እናደርጋለን? ነገ ይጋለጣል። አንዲት ሴት ጥበበኛ ወይም ብልህ ናት ለመባል እውነተኛ መሆን አለባት። ስለዚህ እውነተኛ ናት አንዲት ሴት ጥበበኛ ናት ለመባል። እህቶቼ፣ እግዚአብሔር ይሄን ጥበብ ማስተዋል ይስጠን። እኛ ሴቶች እነዚህን ፓኬጆች ማሟላት አለብን። ምሳሌ 14 ቁጥር 1 ላይ ምን ይላል? ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች ይላል። ምሳሌ ምዕራፍ 24 ቁጥር 3 ላይ ደግሞ ምን ይላል? ቤት በጥበብ ይሰራል በማስተዋልም ይጸናል ይላል። በጥበብ ነው ቤት የሚሰራው፣ በማስተዋል ነው ቤት የሚጸናው። ብዙ ኃላፊነት ያለው ሴቶች ላይ ነው። ስለዚህ እኛ ሴቶች እነዚህን ፓኬጆች ማሟላት አለብን። ስለዚህ ቤት የሚሰራው በምንድን ነው? በጥበብ ነው። ምክንያቱም ትዳር ከእግዚአብሔር ነው። ጥበብን የሚሰጥ ደግሞ እግዚአብሔር ነው። ያዕቆብ ምዕራፍ 3 ላይ ማንም ጥበብ ቢጎድለው በልግስና የሚሰጥ እግዚአብሔርን ይጠይቀው ይላል። ስለዚህ ጥበብ ቢጎድለን እግዚአብሔር ጥበብን ይሰጠናል። ስንጸልይ እግዚአብሔር ጥበብን እንዲሰጠን መጸለይ ያለብን ጨምረን። ዓለምን እየመሩ፣ ሀገርን እየመሩ፣ እያስተዳደሩ የራሳቸውን ትዳር ግን መምራት ያቃታቸው ብዙ ሰዎች አሉ።
በትምህርት ቢሆን ኖሮ ማለት ነው። ስለዚህ ትዳር የሚመራው በእግዚአብሔር ጥበብ ነው። ምክንያቱም ትዳር ከእግዚአብሔር ስለሆነ። ሌላ ተጨማሪ የምትሉትን ደጋፊ ሀሳብና ምን ተሰማችሁ እስቲ እናንተ ደግሞ እንግዲህ comment ላይ ገብታችሁ፣ ፌስቡክም ላይ የምታዩኝ ሰዎች ወደ ዩቲዩብ ሄዳችሁ comment ኣችሁን ብትጽፉ ሌሎች ደግሞ ይማራሉ። ስለዚህ አንዲት ሴት ጥበበኛ ወይም ደግሞ ብልሃተኛ እንድትሆን ሌላ ተጨማሪ ምን ያስፈልጋታል የሚለውን ነገር comment ላይ ደግሞ እናንተ እንድትጽፉ የእናንተን ሀሳብ እጋብዛችኋለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ለቻናሌ ዛሬ አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን በቀጣይ የምለቃቸውን አስተማሪ ቪዲዮዎች እንድትከታተሉ ጋብዛችኋለሁ። እንዲሁም ሌሎች ይጠቅማችኋል የምላቸውን ያላያችኋቸው ቪዲዮዎች ካሉ comment ላይ አስቀምጥላችኋለሁ። ለዛሬ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። እንዳትረሱ like ማድረግን፣ like አድርጉ። Like ስታደርጉ ለብዙዎች ይደርሳቸዋልና በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ የበዛ ይሁን።